በሰማይ ላይ ዘንዶ ነበር፣ ሰልፍ ሆነ፣ ጦርነት ተፈጠረ። በመላእክቱና በዘንዶ መካከል ውጊያ ተፈጠረ። እባቡ አያት፣ ዘንዶም አያትና አባራት። እርሷም ማለት እግዚአብሔር ታላላቅ የንስር ክንፍ ገጠመላት። የቀደመው እባብ ዲያብሎስ የሚባል ሴጣን እና ዘንዶውን ወደ ምድር ተጣለ። ኤደን ገነት በስተ ምስራቅ ስፍራ ላይ ባለበት ምድር ላይ ናት፣ ሰማይ ውስጥ አይደለችም። ላይ ገብርኤልና ሚካኤል ነው። እዚህ ግን አገልጋዩን የእሳት ነበልባል አደረገ።
አሜን።
እባብ ሲፈጠር እባብ አንድ ነው። እባብ ሲፈጠር እባብ ስንት ነው? እባብ ስንት ነው? እባብ ስንት ነው? እባብ ስንት ነው?
አንድ።
ስለዚህ እባብ ሲፈጠር እባብ አንድ ነው እና እግዚአብሔር እንስሶችን ሁሉ ፈጠራቸው፣ እባብን ፈጠረ፣ ሁሉንም ፈጠራቸው። ከዛ ከፈጠራቸው በኋላ በደንብ ስሙ። የእግዚአብሔር እርግማን ሰውን ሴጣን ያደርጋል። በደንብ የእግዚአብሔር እርግማን ሰውን ሴጣን ያደርገዋል። እግዚአብሔር ቢረግምሽ እንደዚህ ሁኝ ቢልሽ መላእክትን ሴጣን አድርጎታል። ሰውን ራሱ ሴጣን የማድረግ power አለው እግዚአብሔር ቢራገም። በደንብ ስሙ እና እባቡ ተንኮልን ይዞ መጣና ምን አላቸው? ከዛ እባቡ ተሸክሞ ይዞት የመጣው ተንኮል የሴጣን ነበር፣ ሴጣን ነበር እባቡ። በደንብ ስሙ። እባቡ ይዞት የመጣው ተንኮል የሴጣን ነው እንጂ እባቡ ሴጣን ነበር። እባቡ ትል ነበር። እባቡ የሚንቀሳቀስ ነበር። እባቡ ተንኮለኛ ብቻ ነበር። እባቡ ሲመጣ እባቡ የራሱን ሀሳብ ይዞ አይደለም የሚመጣው፣ የሴጣን ሀሳብ ነው። እና ሴጣን ዞሮ ዞሮ ሲል የሚመቸው አለ፣ ለእኔ ሀሳብ የሚመች እንስሳ የትኛው ነው ሲባል እባብ አለው አለ። በዛ ና ብሎ ከተተበት። አየህ፣ devil እባብ ውስጥ ሀሳብ ከተተ እንጂ devil ሴጣን ራሱ እባቡን ሴጣን አላረገውም። በደንብ ስሙ። እባቡን ምን አላረገው?
ሴጣን አላደረገው።
ሴጣን አላደረገው። ከዛ እግዚአብሔር አየና እንደዚህ አለ፣ እባቡን ምን አለ ይላል? ረገመው። ልክ እባቡ ሲረገም ዲያብሎስ spirit ሆነ፣ የሴጣን መንፈስ ሆነ። በደንብ ስሙ። እባቡን ሴጣን እንኳን ሀሳብ ሰጥቶት እባቡ መንፈስ አልሆነም፣ እባብ ነበረ። ግን መንፈስ በሱ ውስጥ አልፎ ይናገር ነበረ። ልክ እግዚአብሔር መጣን አንተ የተረገምክ ሁን ሲለው የእባብ መንፈስ ስንለው መንፈስ ሆኖ መውደቅ ጀመረ። በጣም understand ነው። በደንብ የሰማችሁ ነው። ስለዚህ በኤደን ገነት የነበረው እባብ የት ሄደ ነው? እንግዲህ አንድ እባብ ቢያንስ ቢያንስ በዚህ ምድር ላይ ስንት ዓመት ይኖራል ብላችሁ ታስባላችሁ? በቃ 60 ዓመት አድርጉት እንደ ንስር። ከዛ በኋላ ሲኖራል ወይ ካላችሁ በዛን ዘመን ላይ የነበረው እባብ ይሄ አዳምና ሔዋን አስቶ ከኤደን ገነት ምን ያላቸው እባብ እስካሁን አልሞተም። በደንብ ስሙ። ከኤደን ገነት ያወጣቸው እባብ እስካሁን አልሞተም። እስካሁን አልሞተም። እግዚአብሔር ሕያው ስለሆነ ረገመውና ያንን እርግማን ካደረገበት ጊዜ ጀምሮ እባቡ የትል አይደለም የሆነው። የትል እባብ ዘመንና ጊዜ አለው። Spirit ኡ snake ነው የሆነው። እባቡን መንፈስ ሆነ ሲረግመው። በደንብ ስሙ። የስጋ እባብ ቢሆን ኖሮ 20 ዓመት በኋላ ሰውነቱ ምን ብሎ የለም። ልክ እባቡ ሲረገም የመንፈስ ሆነ። አንብብልኝ።
በሰማይም ሰልፍ ሆነ።
በሰማይ ሰልፍ ሆነ። ምን ሆነ?
ሰልፍ ሆነ።
ሚካኤልና መላእክቱ ሚካኤልና መላእክቱ ዘንዶ ተዋጉ።
ዘንዶውን ተዋጉ።
Already ሰማይ ዘንዶ መጽሐፍ ላይ ያሉት በደንብ ስሙ። ሚካኤልና መላእክቱ ብሎ ምድር ላይ አትለኝም፣ አየር ላይ እንዳትለኝ። በሰማይ ላይ ዘንዶ ነበር፣ ሰልፍ ሆነ፣ ጦርነት ተፈጠረ። በመላእክቱና በዘንዶ መካከል ውጊያ ተፈጠረ አለ። የሰማችሁ ገብርኤል ቢመጣ አይችለውም ዘንዶ። ምክንያቱም ገብርኤል ተዋጊ መልአክ አይደለም፣ አብሳሪ ነው። ትንቢታዊ ቃላትን ነው ወደ ሰዎች ይዞ የሚመጣው። አገልግሎት ነው እንትን የሚለው የሚያሰማራው። ትወልዳላችሁ እንደዚህ ይሆናል ብሎ ትንቢታዎችን የሚናገረው። እዚህ አናንያ አዛሪያ ምናምን የሚባልበት አለ አይደል? ሲድራቅ ሚሳቅ ምናምን እነሱ ስፍራ የተገለጠው ብለው እንደ ኦርቶዶክሶች ትምህርት የሚያምኑት ገብርኤል ይላሉ። Already ገብርኤል ማለት እንደ ነብይ እግዚአብሔር የሚጠቀመው engine ነው ማለት ነው። ነገር ግን ሚካኤል ስትል ደግሞ ሚካኤል ትንቢት የተናገረበት ቦታ አታይም።
የለም።
ሚካኤል ሰይፍ ይዞ ሲቋረጥ ነው የምታየው። ስለዚህ ዛሬ እንደውም አንድ ነገር ልንገራችሁ። መብረቅ አይታችሁ ታውቃላችሁ? ከባድ ዝናብ ስለዘነበ አይደለም መብረቅ ምን መብረቅ የሚፈጠርበት time ላይ fire ይፈጠራል። ስለዚህ ዝናብ ውስጥ ደግሞ fire የለም።
እሳቱ ያለው ሻሞላው ላይ ነው። በመላእክቱና በወደቁት መላእክቶች በሚፈጠር ጦርነት ነው ከሰይፍ የሚወጣው እሳት መብረቅ የሚሆነው። ልክ መብረቅ በሚሆንበት time ላይ understand ያድርጉ። ሰማይ መልአክና ዲያብሎስ እየተዋጉ ነው ያሉት። Second heaven ላይ እንደው ጓ ጓ ጓ ሲል እየተዋጉ ነው ማለት አለብህ። አሜን።
አሜን።
ለእኛም እያሉ ነው እየተዋጉ ማለት አለባቸው።
ዘንዶውም ከመላእክቱ ጋር ተዋጋ።
ዘንዶው ከመላእክቱ ጋር በሰማይ፣ በምን?
በሰማይ።
ሰማያታቶች አንድ አይደሉ። አንዱ 21 ሰማይ ያምናል፣ ሶስት ሰማይ ያምናሉ፣ ሰባት። እኛ እንግዲህ በሰባት ነው። 21 ሰማይ አለ ብሎ የሚያምኑ አስተማሪዎች አሉ። ሶስት ሰማይ ብሎ የሚያምኑ አሉ። ሰባት ብሎ የሚያምኑ አሉ። እኔ በሰባት ነው የማምነው። ቀጥል።
አልቻላቸውም።
ከዛ ዘንዶ አልቻላቸውም።
ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም።
ከዚያም ወዲያ በሰማይ ስፍራ ለነማ?
ለዘንዶ።
ዝም ብለህ ስማ። ሰልፍ በዛ፣ ውጊያ ተፈጠረ። በሰማይ ስፍራ ምን አልተባለላቸው?
ስፍራ አልተገኘላቸው።
እሺ።
ዓለምንም ሁሉ የሚያስተው ዲያብሎስና
ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን
ሰይጣን የሚባለው ታላቁ ዘንዶ
የሚባለው ታላቁ እሺ።
ዘንዶ እርሱም የቀደመው እባብ።
የቀደመው እባብ ሰማይ ነው ያለው። የቀደመው እባብ ማለት ሰዎችን ኃጢአት በማሰራት የእግዚአብሔርንና ሰዎችን ያጣለው እባብ ከነ ሚካኤል ጋር፣ ይኸው በደንብ ስሙ።
ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ።
የቀደመው እባብ ማን ነው? ኤደን ገነት ላይ fight ያደረገው ነው። እርግማን ሆኖ ሰከንድ ላይ ነው ያለው። የፋርስ አለቃ ያለበት ስፍራ። እሺ፣ ቀጥል።
ወደ ምድር ተጣለ።
Thank you። ምድር ላይ ሲሆን ሌዋታን ሆነ እባቡ። ዘንዶ በባህር ውስጥ ሆነ። ልክ ወደ ተርሴስ በሚሄዱበት time እነ ጳውሎስ ላይ ወጀብና ንፋስ ያስነሳበት time ላይ ንፋስ አይደለም የተነሳባቸው፣ ወጀብም አይደለም። በደንብ አንድ ነገር አስተውሉ። ሐዋሳ ከተማ ሄዶ የሚያውቅ ሰው አለ? ሐዋሳ አንድ ጀልባ ብቻ ነው የሚኖረው ውሃው ላይ፣ ብዙ ጀልባዎች ተቀምጠዋል አይደል? ይሄ ደግሞ ወደ ተርሴስ ወደ ተለያዩ ስፍራዎች እዛ አካባቢ ላይ አልፈው የሚሄዱ ወደ ቄሳር ፊት ለመቆም በሚሄዱበት time ላይ እሱ ብቻ ሳይሆን ሌሎችም ከነ ጳውሎስ ውጭ መርከቦች አሉ። እነዛ መርከቦች ላይ ሰዎች ያልፋሉ። የሰማችሁ ነው? ሰዎች ያልፋሉ እና ብዙ መርከብ፣ ምክንያቱም ያ ስፍራ መርከብን እንደ ሐዋሳና እንደ ፍቅር ሐይቅ ሰዎች ለመዝናኛ አይደለም የሚጠቀሙት፣ ለማለፊያ ነው። ይህ ማለት በዛን ዘመን ትራንስፖርት መኪና ስለሌለ በመርከብና በጀልባ ላይ ነው ሰው የሚያልፉት እና እጅግ ብዙ ሰው ነው የሚያልፈው። ወጀብና ንፋስ የተነሳበት ግን ጳውሎስ ያለበት ብቻ ነው። እንዴት ሆነ ካላችሁ ዘንዶ ህልም ያለውን ሰው ነው የሚያሳድደው። ለዚህ ነው እኮ ሴቲቱም ወንድ ልጅ በወለደች ጊዜ አለ እባቡ አያት፣ ዘንዶም አያትና አባራት። እርሷም አለ እግዚአብሔር ታላላቅ የንስር ክንፍ ገጠመና ዘመን የዘመን እኩሌታ ቀድመው ሮጠች ይላል። ዘመንና ምን የዘመን እኩሌታ ቀድማ ሮጠች። ሴቲቱ አይቶ ሳይሆን የወለደችው ፈርቶ፣ ትንቢታዊ ምሳሌ ነው። የወለደችው ፈርቶ ያ ሁሉ ጀልባና መርከብ አለ። ጳውሎስ ያለበት ግን ይገጭ። አጠገብ ያለ ሰው ግድ የለም ያንተ በለው፣ መርከብ ከተንቀሳቀሰ በለው፣ አንተ ጋር ህልም አለ ማለት ነው።
ግድ የለም ያንተ መርከብ ከተንቀሳቀሰ አንተ ጋር ህልም አለ።
ርዕስ የሚሆን ጉዳይ እናንተ
ርዕስ የሚሆን ጉዳይ እናንተ ቤት አለ ማለት ነው። አሜን።
አሜን። ይሰማችኋል?
Yes.
የቀደመው እባብ ዲያብሎስ የሚባል ሰይጣን እና ዘንዶውም ወደ ምድር ተጣሉ። ወደ ምድር ምን አሉ?
ተጣሉ።
ወደ ምድር ወደ ምድር ወደ ምድር ተጣሉ።
ተጣሉ። ተጣሉ።
ወደ ምድር ተጣሉ። ዘንዶም ተጣለ። የቀደመው እባብ የነበረው ተጣለ ይላል። በደንብ ስሙ። የቀደመው እባብ የነበረው ሰማይ ነበር። አዳምና ሔዋንን ሲያስት ኤደን ገነት በስተ ምስራቅ ስፍራ ላይ ባለበት ምድር ላይ ናት፣ ሰማይ ውስጥ አይደለችም። እኔ ማምኖ ሳይሆን ይሄ የፕሮቴስታንት doctrine ኑ የሚያምነው የሰማችሁ አየር ላይ የተንሳፈፈች ሀገር እንዳለች ነው የሚያወሩት። እንደ ከነዓን ተብላ እንደምትጠራ ሀገር ጥሩ ከተማ እንደሆነች በአታክልት የሞላባት ናት። ለምሳሌ ኤደን ገነት ሰማይ ላይ ተንጠልጥሎ ቢሆን ኖሮ ስንዴና ባቄላ፣ ገብስና ማሽላ ምድር ላይ አታገኙም ነበር። ለምን? እሱን ለማግኘት ከጨረቃ አልፋችሁ መውጣት አለባችሁ። ገብስና ስንዴ ገዝታችሁ ነው የምትዘሩት እዚህ። አይ ገበሬው እግዚአብሔር፣ ነጋዴው እግዚአብሔር ይሁንና እናንተ ሸማቾች ነበር የምትሆኑት። ከሰማይ ጎርፍ ይዞ መጣ እንዳትሉ፣ ሰማይ አፈርና መሬት የለም።
ዳንኤልን የተገዳደረበት ስፍራ ታውቃላችሁ? አየሩ ላይ ተንሳፎ ምድር ያልነኩ መላእክቶች አሉ፣ የወደቁ መላእክቶች። እናምልከው አናምልከው፣ ከሰይጣን ጋር እንሆን አንሁን እንሁን አንሁን የሚሉ ሁለት ሀሳብ ውስጥ ያሉ፣ አንዳንዱ ምድር ነክቷል፣ አንዳንዱ ተንጠልጥሏል። እባቡን ቀድሞ ሰይጣን ስላልነበረ እግዚአብሔር ከረገመው በኋላ ግን መንፈስ ሆነ፣ ተዋጓት፣ ወደ ምድር ተጣሉ ይላል። ከዛስ በደንብ ስሙ። ወደ ምድር ከመጣላችሁ በፊት የእግዚአብሔር ግዛት ወዳለበት ስፍራ ላይ ውጊያ ስለሚፈጥሩ እዛ ስፍራ ላይ ሚካኤልና ገብርኤል ነበር የሚዋጋቸው። ምድር ከተጣሉ በላይ እኔ እናንተ የምንዋጋቸው። በደንብ ስሙ። እላይ ገብርኤልና ሚካኤል ነው። እዚህ ግን አገልጋዩን የእሳት ነበልባል አለ።
አሜን።
ይህ ማለት እሳትና እባብ ነው የሚጣለው። ይህ ማለት እባብ መጥቶ ሊዋጋ ሲፈልግ ሚካኤል ድረስልኝ ብትል አይደለም፣ እሱ ሌላ እየተዋጋ ነው። ገብርኤል ስትል የለም። አንተ የምትዋጋበትን አቅም ይሰጣል።